ሰላም ጤና ይስጥልኝ። አሁን ማቀርብላችሁ የሀገሮች list ነው። እነዛ ሀገሮች ትራምፕ ወደ ቢሮ ሲመጣ ከአሜሪካ deport የሚያደርጋቸው ናቸው። አንደኛ ፓኪስታን 7600 ህዝብ፣ ሁለተኛ ኢንዲያ 18,000፣ ሶስተኛ ቬንዙዌላ 23,000፣ አራተኛ ሄይቲ 32,000፣ አምስተኛ ቻይና 38,000፣ ስድስተኛ ብራዚል 38,500፣ ሰባተኛ ኤልሳልቫዶር 204,000፣ ስምንተኛ ሜክሲኮ 252,000፣ ዘጠነኛ ጓቲማላ 253,400፣ 10ኛ ሆንዱራስ 260,000፣ 11ኛ ኮሎምቢያ 14,500፣ 12ኛ ባንግላዴሽ 12,300፣ 13ኛ ኔፓል 9800፣ 14ተኛ ጀርመኒ 4700፣ 15ኛ ሳውዝ ኮሪያ 8200፣ 16ኛ ኢጅፕት 6400፣ 17ኛ ፊሊፒን 10,700፣ 18ኛ ሞሮኮ 4200፣ 19ኛ ሩሲያ 5600፣ 20ኛ ኬንያ 7300። እንዲህ ከነዚህ ውስጥ በከፍተኛ ቁጥር ከሚባረሩት ሀገሮች አንደኛውን የያዘችው ሆንዱራስ ነች፣ 260 ሺህ። The least ኡ የመጨረሻው ደግሞ ትንሽ ህዝብ የሚባረረው ሞሮኮ ነው፣ 4200። እንግዲህ እነዚህን ሀገሮች ስጠራ ከተጠሩት ካልተጠሩት ሀገሮች መሀል ያሉትን ስሞች comment አድርጉልኝ። ነገሩን ደግሞ specially እኔ እንደ ኢትዮጵያዊ ኢትዮጵያዊ እንዲባረር አልፈልግም። ምክንያቱም አሜሪካ land of opportunity ነች፣ ተሰርቶ የሚቀየርበት ሀገር ነው። ስለዚህ እዛ የተሰደዱ ሁሉ better life ለማግኘት ነው። Better life ለሚመኙ ሁሉ ደግሞ እኔም መልካም ምኞቴ ነው እና deportation ቀላል አይደለም። ከአንድ ሀገር ከሀገራችን እንኳ ወደ ሌላ ሀገር ስንሰደድ ሁሉንም ነገር ከመጀመሪያ ነው የምንጀምረው። ቋንቋውን፣ culture ኡን፣ weather ኡን፣ everything ከ scratch ስንጀምር ትልቅ crisis ነው። ያንን እንደገና ለምደን integrate አድርገን እንደገና ደግሞ ወደ ሀገራችን deport ከተደረግን miserable ነው። ስለዛም ኢትዮጵያኖች መሆኑ ማንኛውም እኔ deport እንዲደረጉ አልመኝም። ግን አሁን comment እንዳታረጉ የምፈልገው ያልተባረሩ ስማቸው ያልተጠቀሰ ሀገሮችን comment አድርጉልኝ፣ figure out አደርጋለሁ። ከዛ ባሻገር እንግዲህ ይሄንን share አድርጉ ላልደረሳቸው እንዲደርስና at least relief እንዲያገኙ ያንን ለማለት ነው። አመሰግናለሁ።